ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
ስድቤን አርቀሽ ነውሬን ሸፈንሽው እማ አምላክ ባንቺ መቼም አላፍርም። ስምሽን ጠርቼ እጽናናለሁ፣ ሐዘኔን ባንቺ እረሳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለሀሁ ፊደል የተማሪዎች ለስምንተኛ ዙር የምረቃ ክብረ በዓል በሰላም አደረሳችሁ አደረሰን። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓ.ም ተዘጋጅቶ ወደ እናንተ የቀረበላችሁ መንፈሳዊ ድራማ ርዕስ የወለደች እናት ክፍል 2 እነሆ። አዘጋጅ አስቴር አጸደ ማርያም፣ ተዋንያን መስፍን እንዳስማማው፣ ዓለም እንደ ትክክል፣ ገነት እንደ ትነሽ፣ እንዳሻው እንደ ዝንበላቸው፣ ምህረት እንደ እናት አስካለች፣ አበበ እንዳስማረ፣ ሰላም እንደ ክትነሽ፣ ኤርምያስ እንደ ደባልቄ፣ ኮከብ እንደ ተራኪ በመሆን ነው። የወለደች እናት ክፍል 2 እነሆ።
ነውር አለብኝ ብዙ ስድብ አንጀት የሚልጥ ልብ የሚያቆስል ስሜን ለውጠው ያቋሽሹኝ ባዘን በለቅሶ ድንግል መጣሁኝ።
የተወደዳችሁና የተከበራችሁ አድማጮቻችን፣ የወለደች እናት የተሰኘው ተከታታይ መንፈሳዊ ድራማ በክፍል 1 አስማማው የትናንትናው መጠጥ ስለጎዳው ምግብ አልበላም ብሎ ወንድምየውም ተነስቶ ብለን ነው ያቆምነው። ክፍል 2 እነሆ። አስማረ ከተቀመጠበት ተነስቶ ሊናገር ሲል እናታቸው
አረ በሕግ አምላክ እናንተ ልጆች ምን መሆናችሁ ነው? አንተስ ትንሹ ከማዕድ ላይ ተነስተህ ወንድምህን ምን ልታደርገው ነው? እጅግህን ወደ ላይ የምትሰበስብ? አርፈ ተቀመጥ። ለእሱ እኔ እናቱ ጥሩ የሽሮ ፍትፍት አዘጋጅለታለሁ። ልጄን አንድ ነገር አድርገውብኝ ነው መጠጥ ላይ የተለከፈው። በጸሎታችሁ አስቡት።
አረ ምንም አላደርግም እማዬ። ቅድም ረስቸው እጄን አልታጠብኩም ነበር፣ ልታጠብ ብዬ ነው። የዚህ ልጅ ነገር ግን ምርር ነው ያለኙ። እሱ እኛም መምከር ሲገባው ጭራሽ እንደዚህ ይሁን። እማዬ ሰው ምንም አላደረገውም። መተት ድግምት አድርገውበት ነው ብለሽ እንዳታስቢ።
አንተ ታላቅህ ነኝ እኮ። እኔ እኮ ብዙም አልጠጣሁም፣ ትንሽ ነው። እሱም ከጓደኞች ጋር ለመመሳሰል ብዬ ነው።
አረ ከዚህ በላይ ምን ትሆን? የጠላው ጋን እዚህ አይመጣልህ። መቼም እየተጋተው ነው። አባቤን ትተካልናለህ ስንል ጭራሽ ለእማመ በሽታ ሆንካት። ከሚጠጡት ጓደኞች ጋር ከመመሳሰል ይልቅ ቤተ ክርስቲያን የሚሄዱት ጋር ተመሳሰል። እማሜ ቁጭ በይና ምሳቢ። እሱን ተይው፣ የራሱ ጉዳይ ነው። ሲነገር ሲነገር አይሰማ ብሏል።
እስቲ ቀስ በሉ ልጆች፣ ጎረቤት ምን ይል ቆይ። ለእሱ የሚበላለትን ላዘጋጅና እኔ እበላለሁ፣ እናንተ ብሉ። ትክክል። ደግሞ ደህና አይደለሽም። ምን ሆነሽ ይሆን? ቆይ እመጣለሁ
አሉና እናት ወደ ውስጥ ገቡ። አስማማው የእናቱን መግባት ሲያይ ተነሳና
በሉ ምሳችሁን ብሉና ወደ ስራ ተሰማሩ። እኔ ዛሬ ወደ ላይ መዝለቄ አይቀርም። ሆዴን እያቃጠለኝ ነው፣ ራሴንም እያዞረኝ ነው። ከገጠር ወጣ ብዬ መታየት አለብኝ
አለና ተነስቶ ሊወጣ ሲል ክትነሽም ልትጎርስ ያለችውን በእጇ ላይ ያለውን የእንጀራ ጉርሻ በትሪው ላይ አስቀመጠችና
የት ልትሄድ ነው? እማዬ ላንተ አይደል እንደ የሽሮ ፍትፍት ልታዘጋጅ ሄደችው? ምን አለ ትንሽ ክብር ቢኖርህ። ኧረ ተው ግን ለስሙ የቤት ታላቅ ነህ።
እርግጠኛ ነኝ አሁን እዛው የምከደው መጠጥ ቤት ነው አይደል?
አንቺ ደግሞ ዝም በይ፣ አጉል መካሪ ልሆን አትበይ። ቶሎ ለመመለስ እሞክራለሁ።
ወይ አሁንስ የማይን ስቃይ ከማይ ምን አለበት አምላኬ ብትገልኝ። የማይቆጣ የማይመክር ለማይ በየዕለቱ የጭንቀት በሽታ የሚሰጣት ወንድም ከምትሰጠኝ እንደ አባበይ አፈር ብታስገባኝ ምን አለ? የማይ ሰላም ናፈቀኝ። 9 ወር ከ5 ቀን በማህፀኗ ተሸክማ ከ2 ዓመት በላይ በወገቧ አዝላ ወተቷን አጥብታ ከስታ ጠቁራ አሳድጋን የእናት ውለታዋ ይህ ይሆን? መልሷ ይህ ይሆን? አይ ሰማይ ይገዙ ከራሱ ሳይስማማ አስማማው አሉት። አይ
ልጆቿ ሲደርሱላት ማረፍ ያለባት እናት ዛሬ በጭንቀት በሀሳብ አለቀች። አሁን ደግሞ ማታ ሲመጣ ልጄ ምግብ ሳይበላ ብላ ትጨነቃለች። አይ እናት መከራዋ! እህቶቼ እማዬ እንዳትጨነቅ በልቶ ነው የሄደው እንበላት።
ለምን ሲባል ነው የምንዋሸው? ለምን ለመምህር የነግረናቸው እሳቸው እንዲመክሩት አናደርግም? ምን ትላላችሁ?
እናንተ ደግሞ እንዲሁ ለወሬው ለውይይቱ በኋላ እንደርሳለን። አሁን የማይናገረው እንብላ።
ትክክል ትምህርት ባለመማሯ በጣም ተከፍታለች። በንዴት ላይ ሆና እንብላ ስትላቸው ሁሉም መብላት ጀመሩ። ከትንሽ ቆይታ በኋላ እናታቸው የሽሮውን ፍትፍት ፈትፍተው ይዘው መጡ። ሲመጡ ግን አስማማውን አላገኙትም። እንዲህ ሲሉ ልጆቹን ጠየቁ።
ልጆቼ፣ ልጅ አስማማውስ ወዴት ሄደ? ምን ብላችሁ ተናገራችሁት? እንዴት አፉን ሳያሟሽ ወጣ? ትናንትና ቀን ሙሉ አልተመገበም። ምን አለበት ብትታገሱ ልጆቼ። ልጅ አንድ ነገር ቢሆንብኝስ? ዘመኑ እንደው ከፍቷል። አይ አሁን ወዴት ሄዶ ይሁን? አንቺስ ምን ሆነሽ ነው ያኮረፍሽው?
እማመይ ግን ለምንድን ነው እንዲህ ለሱ የምትጨነቂው? ሕፃን ነው እንዴ? ቢያውቅ እኮ ከእርሱ አልፎ ለእኛም ማሰብና መጨነቅ ነበረበት። የእርሻ መሬታችንን ይህ እኩል ከመስጠት እሱ አርስም እንዴ? እኔ ደግሞ የከፋኝ ተማሪ ቤት አልሰድሽም ስላልሽ ነው።
ያልቸገረኝን አትበይኝ። የምን ትምህርት ነው? አርፈሽ እዚሁ መማር ያለብሽን ተማሪ። ቆይ እስቲ አየት ላድርገው
አሉና እናት ምግብ ሳይመገቡ ልጃቸውን ፍለጋ ወጡ። አስማማው ከቤቱ ወጥቶ የሄደው ቀጥታ ወደ መጠጥ ቤት ነበር። የሚጠጣበት ምክንያት ደግሞ ገና የልጅነት ዕድሜ ላይ ሳለ አባቱ እንዴት እንደሚታረስ ያስተምሩት ነበር። የእርሻ መሬታቸው ብዙ ስለሆነ አባት ልጆቻቸውን ከልጅነታቸው ጀምረው ያስለምዳሉ። ታዲያ ከዕለታት አንድ ቀን አባቱን ወግተው ሲገሉበት ስላየ አእምሮው ይረበሻል። መምሸት አይቀርምና መሸ። አስማማው አልተመለሰም። በመጠጥ ቤት ሳለም ጓደኛው
አንተ አስማማው ይበቃል፣ ወደ ቤት ሂድ፣ መሽቷል እኮ። ትንሽ ነው የጠጣኸው፣ ግን ራስክን አልቻልክም። ተነስ እባክህ።
እባክህ ዝም በልና ጠጣ። አስቀዳ አንቺ ማነሽ? ምን ትመስላለች? ነይ ቅጂለት እዚህ። እኔ ወንድም እከፍላለሁ። ጠጣ። እድሜ ለአረብ ሀገሯ ሴት ትልካለች። ጠጣ። ቢራ ከፈለግ ጠጅም ከፈለግ አረቂንታ እንዴ የምትፈልገውን እዘዝ። ደግሞ መነኝ የአባቴን ገዳይ ባይ አይቼዋለሁ፣ እደፋዋለሁ። የአባቴን ደም እከፍላለሁ።
ከአስርቱ ትእዛዛት አንዱ አትግደል መሆኑን እንዳትዘነጋ። ሁሉም የዘራውን ያጭዳል። እነሱን ትተህ ራስህን አድን መጀመሪያ። እናትህስ አያሳዝንሁም እንዴ?
ኧረ ተው ወዳጄ ተው።
አይ ጓደኛዬ፣ አንተ እኮ የዋህ እኮ ነህ። እነሱ አትግደል የሚለውን አላወቁትም እንዴ? አለቃቸውም። ስለ እኔ ልሙት አለቃቸውም። እጨርሳቸዋለሁ፣ እጨርሳቸዋለሁ። የሳር ቤታቸውን በአንድ ክርቢት አገኘዋለሁ። እናቴ ምን ትሆናለች ብላ ነው? ተዋት እባክህ።
አሁን ዝም በል፣ ሌላ ሰው እንዳይሰማ። ነገ እናወራለን። አሁን ተነስ ልሸኝህ።
ዝም ካስባለው በኋላ ይዞት ወጣ። እናት አምሽተው ሲያጡት በቃ አጣሁት ወደ ቤት ልመለስ አሉና ተመለሱ። ወደ እናስማረ ጋ ልውሰዳችሁ።
እኔ ከዚህ ሁኜ እማዬ በሀሳብ በጭንቀት ስትሞት ማየት አልፈልግም። ወደ አዲስ አበባ መሄድ አለብኝ። እዚያ እየሰራሁ እማዬን እረዳታለሁ።
እማማይን የምትወዳት ከሆነ ትተሃት አትሂድ። ትክክልም ለትምህርት ወደ ከተማው ዘልቃለሁ እያለች ነው። ይህን ነገር እማማይ ብትሰማ ትጨነቃለች። እባካችሁ ከዚሁ ሆነን የተቻለንን ሁሉ እናድርግ።
አባ እንጦንስ እንዲህ ይመክረናል። ብዙ ጊዜ ሰዎች ብልህ ነን ይላሉ፣ ይሳሳታሉ። ነገር ግን ብልህ ነን የሚሉ ብዙ የተማሩና ብዙ ያነበቡ ብዙ የሚናገሩ ብቻ አይደሉም። ይልቁንም ጠቢባን የሚባሉት ጥበብትን መጥበቢትን ብልህ ነፍስ ያላቸው የእግዚአብሔርንና የሰይጣንን ለይተው ለእግዚአብሔር ሆነው የሚኖሩ ናቸው። ፍጹም ምልዕተ ኃጢአትንና ከጦር ይልቅ የሚወጉ የኃጢአት እሾሃቸውን የነቀሉ ናቸው ጠቢባን።
ጠቢባንስ እግዚአብሔርን ያለ ጥርጥር በሙሉ ልብ የሚያምኑት፣ አምነውም እንደ ፈቃዱ የተከተሉት፣ በክንፈ ጸጋ ተመስጠው ከልብ በሚወጣው ውዳሴ ከእርሱ ጋር ተዋህዶ የሚኖሩ ናቸው። የነፍሳቸውንም ረሃብና ጥም አውቀው ዕለት ዕለት ያንን የሚለማመዱ በእውነት ጠቢባን እነዚህ ናቸው።
ቃለ ሕይወት ያሰማልን። እንዴት ነው የምትሉኝ? ስሜን እንኳን እኮ አልጥፍም፣ በያ ላይ መፈረም አልችልም። ከዛ ከብት ስናግድ እኮ በመሬት ላይ እየጣፉ ምን ይላል ይሉኛል። እኔ ታዲያ ምንም ስለማላውቅ አላነብም። እነሱ ይስቁብኛል። እኔ ያሰብኩትን አስቤያለሁ። ኧረ ግመሽ ወንድም ጋሽ አልመጣም፣ ማማዬም አልመጣችም። ምን ተሻለ እናንተ እንሂድ እንዴ?
የት ብለን ነው የምንሄደው? በመንደር ያሉ ውሾች ደግሞ አደገኛ ናቸው። ጸሎት እናድርግ።
መሽቶ ስለነበር ስለፈሩ ከመውጣት ይልቅ ጸሎት እናድርግ አሉና በአንድ ላይ ቆሙ። ወደ አስካለች ጋር ልውሰዳችሁ።
አይ ልጄን ሳላገኝ ውሾቹ ወጡ። አደገኛ ናቸው። ምን ይሻለኛል? እስቲ እታች ያለው መሸታ ቤት ሄጄ ልየው። ልጄን አንድ ነገር እንዳያደርጉብኝ እፈራለሁ። ይሄ ዘመን ከፍቷል። ሰው ወጥቶ የማይገባበት ሆኗል።
አሉና ወደ ታች ወረዱ። አስማማው እየመጣ ሳለ በመንገድ ላይ
ስማ አንተ፣ እዛ መጠጥ ቤት የምታወራውን ያልሰማሁህ እንዳይመስልህ። ከዚህ ከአፈር ጋር ነው የምቀላቅልህ። ደባልቄ መሆኔን አትዘንጋ።
ዝም በል አንተ፣ ዝም በል አንተ ወጠጤ። የበፊቱ አልበቃ ብሎ ነው አሁን እኔ ጋር የመጣው። ና ና ሞክረኝ። ጠጥቷል አቅም የለውም ብለህ ነው አሁን ሰክሯል አቅም የለውም ብለህ ነው የምትደነፈው። ምን ያለው ሞኝ ነው ጅላጅል ተላላ አባቱን ሰው ገሎት እሱ አርሶ ሊበላ አባቱን ሲከፋው ልጅየው ካልከፋው ጣሉለት ከፊቱ ደሙ እንዲከረፋው።
የሰው አባት ገሎ ቢገቡ ከደብር ያመጣል አባቱን ተስቦ እንደ ነብር። አልለቃችሁም፣ ጠብቁኝ አንተ ይህን ጭቅሪ።
ወይኔ ወንዱ፣ ደም እመልሳለሁ ብለህ ከቤተሰቤ አንዱን ብታጠፋ አልለቅህም። እኔ የምትወደውን ሰው ነው የማጠፋ። ከዚህ በኋላ አገር ለቅቄ ነው የምጠፋ።
አንተ ልቀቀኝ፣ ልቀቀኝ እኮ ነው የምለው። ዛሬ አልለቀውም፣ ልቀቀኝ። ይኸውልህ ስማ፣ ወንድ ልጅ አያወራም። ና ና ሞክረኝ። እኔ አስማማው ለአንተ ለእምቡጥ አላንስም። ልቀቀኝ አለ።
እኔማ እናትህ ስለሚያሳዝኑኝ ነው እንጂ የሰከረ ሰው ምንም አላደርግ። ነገ ና እና ሞክረኝ።
ና እንጂ ተመለስ። ፈራ እንዴ? ና ሞክረኝ
እያለ አስማማው ወደ ደባልቄ ጋር ሲጠጋ እናት ከሩቅ ሆነው ሲጣሩ አስማማው ሰማ።
ሐና ሆኜ በቤተ መቅደስ በመረረ ሐዘን ነውን የማለቅስ? ፍረጅልኝና ልመለስ ከቤቴ፣ ሐዘኔን በደስታ ለውጭው እናቴ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓ.ም ተዘጋጅቶ ወደ እናንተ የቀረበላችሁ የወለደች እናት የተሰኘውን መንፈሳዊ ጭውውት ክፍል 2ን ነበር። በጥሞና ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በግራም በቀኝም ጠላት ቢከበኝ አብዝቼ ጮኻለሁ እናቴ ስሚኝ። ስሜን አርቀሽ ነውሬን
የከፋ ሁሉ
መቼም አላፍርም ስምሽን ጠርቼ እጽናናለሁ ሐዘኔን ባንቺ